ሰላም ጤና ይስጥልኝ። ውድና የተከበራችሁ ተመልካቾቻችን እንደምን አላችሁ? ከኛ ጋር እግዚአብሔር ይመስገን ሁሉም ሰላም ነው። ዛሬ ደግሞ እንደተለመደው በአዲስ ቪዲዮ ከች ብዬላችኋለሁ። እንደምታዩኝ ዛሬ kitchen ውስጥ ነው ያለሁት። ብሬክስን prank ማድረግ ፈልጌ ነው። ያው እንደምታዩት ቡና እያፈላሁኝ ነው። በጣም ፈታኝና ደስ የሚል እንዲሁም አስደንጋጭ የሆነ prank ነው ይዤ የመጣሁት ማለት ነው። እንግዲህ እንደምታዩት ይሄ የእርግዝና check ማድረጊያ ነው። እንግዲህ እንደምትመለከቱት እዚህ ላይ ሁለት ቀይ ያሳያል። እዚህ ደግሞ አንድ ቀይ ነው። እንዳረገዛችሁ የሚያሳየው ይሄ ሁለት ቀይ ሲሆን ነው። ደግሞ እርግዝና ለመፈጠሩ ደግሞ ይኸው አንድ ቀይ ነው የሚያሳየው። ይህንን ነገር ሁለት ቀይ እንዲሆንልኝ አንድ ያየሁት ቪዲዮ ስላለኝ ከሱ ላይ አይቼ ልክ ይህን ሁለቱ ቀይ እንዲሆንልኝ የሆነ ነገር እጠቀማለሁ ማለት ነው። እሱን እንግዲህ አብረን የምናየው ይሆናል። እስኪ ብሬክስ እንግዲህ እኔ አርግዣለሁ እርጉዝ ነኝ ብዬ ነው surprise የማደርገው። እኔ ግን አላረገዝኩም፣ prank ነው የሚደረገው ማለት ነው። እና ምን አይነት ስሜት ይሰማዋል የሚለውን አብረን የምናየው ይሆናል። እስከ ቪዲዮ መጨረሻ ድረስ አብራችሁ ተከታተሉን። Like ማድረጋችሁን አትርሱ። ወደዚህ እንሄዳለን ማለት ነው። ይሄን ይመስላል እንደምታዩት። ይቺ ነች እንግዲህ check ማድረጊያዋ እንደምታዩት። እዚህ ደግሞ ሌላ አለች እቻትና እቺ አሁን ጎድጓዳ ነገር አለች እዚች ጋር እንደምታዩት እቺ ጎድጓዳ ናት። በዚህ check ስታደርጉ በዚች ሽንታችሁን ታደርጉና እዚች ላይ ነው ጠብ የምትደረገው ማለት ነው መሀል ላይ። ከዛ እዚህ ላይ እርግዝና ካለ እዚህ መሀል ላይ ሁለት ቀይ ይሆናል። እርግዝና ከሌለ ደግሞ አንድ ቀይ ነው የሚሆነው። እኔ ግን እንደምንም ብዬ ሁለት ቀይ እንዲሆን ፌምቱ አለኝ ምናልባት ብዬ በዚህ ይዣለሁ። እንደምታዩት ፌምቱ ነው። ከዛም ደግሞ ፔፕሲ ገዝቻለሁኝ። የብሬክስን ስሜት ለማወቅ በጣም ጓጉቻለሁ። እስኪ እንግዲህ አብረን የምናየው ይሆናል። ያው እንግዲህ እንደምትመለከቱት ፔፕሲውን እከፍተዋለሁ። ፔፕሲውን ከከፈትኩኝ በኋላ ይቺ እንደዚህ አድርጌ እንደምታዩት አሁን እዚች መሀል ላይ ጠብ አደርግባታለሁ። እንግዲህ የተጠቀምኩት ይሄን ነው። እስኪ ምን ይሆናል የሚለውን አብረን እናያለን። እንደምታዩት ቀይ የሆነ ነው የሚለየው፣ ግን ገና ነው። ሁሉም ቀይ ነው። ቆይ ያሳያችኋለሁ ይጨርስና። እንደምታዩት አሁን ይሄ ፔፕሲ ነው ያደረግኩበት፣ ግን አንዲት ቀይ ብቻ ነው ያለቻት። ትታያችሁ ከሆነ አያችሁት፣ አንዲት ቀይ ነው ያለቻት። አሁን እንደማንም አድርጌ ሁለት ቀይ እንዲሆንልኝ ማድረግ ነው። ይሄ ትንሽ ጎላ ያለ ነው። ፌምቱ ላድርግባት እስኪ። ትንሽ ትንሽ ይለይ ይመስላል አይደል? እዩት። ቀይ እስክሪብቶ ትንሽ ጎላ አለብኝና ትንሽ ፌምቱ ልቀባው መሰለኝ እንዳይለያይብኝ ማለት ነው።
ብሬክስ ሁሌም አዲስ።
ይሄው እንግዲህ ውድ ተመልካቾቼ ቅድም ያሳየዋችሁ ትንሽ ቀይ እስክሪብቶ ደመቅ ብሎብኝ ትንሽ የተለያየ ነገር ነበረው። አሁን ግን እንደማንም አድርጌ እንደገና አስተካክየዋለሁ ማለት ነው። እንደምታዩት ነው። ይሄን ይመስላል። እንግዲህ አሁን ምንድነው የማደርገው? ቁጭልና ቡናዬን እየቀዳሁኝ አይንህን ጨፍን ብዬ ያው ካሜራ ፊት ለፊት ነው የማደርገው እንዳይነቃብኝ prank መሆኑን surprise ላደርግህ ነው የምለው። አይኑን ከገለጠ በኋላ surprise አርግዣለሁ፣ የሁለተኛ ልጅ አባት ልትሆነው እንኳን ደስ አለህ እለዋለሁ ማለት ነው። ደስ ይለዋል ብዬ አስባለሁ። እስኪ እኔ እንግዲህ በራሴ ማለት ነው እሱ ምን አይነት ስሜት እንደሚሰማው አላውቅም። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ፣ ተከታተሉን።
ብሬክስ ሁሌም አዲስ።
እና እዚህ ቁጭ በል፣ እና እዚህ ቁጭ በል። ቆይ ፎቶ ላንሳ፣ ፎቶ ላንሳ። እንካ ወደዚህ ቀና በል። ይሄ ወደዚህ
ፎቶ ባባዬ ፎቶ
ቁም።
ወይዬ ቁርስ ያዙ።
እና ደግሞ ሁለታችን
ና ናስቆርስ።
ና ቁርስ አምጣ፣ ቁርስ አምጣ።
ዳዳ በል።
ያዝ ያዝ፣ አንተ ጣልከው። ዋ ያዘው ያዘው ያዘው። አንተ ዋ አይሽ ዋ ኧረ ና እንካ ና ና ና።
እኔ ቀስ ቁጭ በል ጎበዝ፣ የኔ ልጅ ጎበዝ። ቡና ለባባ ቡና። እሺ ባባ ተው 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 ተው። ወግድ እሱ ላይ ያው ባባን ልንል ነው አይደል? አይደለም? አንተ ሳትዝም አትዝም አትዝም አትዝም።
ና ይኸው baby።
ቡና።
ይኸው ይኸው baby።
ቡና።
Mommy, baby.
Baby.
ና እንካ።
አና።
ና። ማነው ይሄ? እ? እማ በለው እማ በለው።
ሮቤል ነው።
እማ በለው። ዋ wow ና እንካ ደግሞ እዚህ ደግሞ ትሄዳለህ።
ቴዲን ትወደዋለህ? ቴዲን ትወደዋለህ? ውድ ተመልካቾቻችን እንደምን አላችሁ? አሁን እንደምታዩት ቡና እያፈላን ነው። ቡና ልንጠጣ ነው። ዛሬ ትንሽ ያዘጋጀዋት ፕሮግራም አለችኝ። እሱን እንግዲህ በእናንተ ፊት የሚሆን ይሆናል ማለት ነው። እስኪ በመጀመሪያ ቡናችን ጠጣና ቀድቼዋለሁ። ከዛ በኋላ ወደ ፕሮግራማችን እንሄዳለን ማለት ነው። ዛሬ የተዘጋጀልህ ፕሮግራም አለ። ሰላም በላቸው እስኪ።
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? አለን፣ ሰላም ነን። ያው እንግዲህ ዛሬ ወይዘሮ መሲ የሆነ ፕሮግራም አለኝ ብላ ከፊታችን ካሜራ ደቅናለች። እንግዲህ ምን እንደሆነ ግን still ነው አላወቅኩም። እኔ ግን
ምን ይመስላል ስታስበው? ምን ይሆን እያልክ ነው? Surprise ነው እንዴ? ልዩ surprise ያልኩት ነው።
Surprise የሚያደርግ ተገኝቶ
እስካሁን ያው surprise አድርጌ አላውቅም አይደል?
Yeah ቡና።
ጦም ይሀበው።
ምን ማለት ነው?
ጣፋጭ ኑሮ ይስጥህ ማለት ጣፋጭ።
ጡዑም ቡና ማለት already ጣፋጭ ቡን ማለት ነው።
አይ ጡም ቡና ማለት አዎ፣ ያው ጡም ሀቦም ማለት ነው።
ጡዑም ያቦ ማለት ደግሞ ጣፋጭ ይስጥህ ማለት ነው።
አዎ እንደዛ ነው ያው።
ጣፋጩን ይስጥህ ማለት ነው። Already ያላገባ ከሆነም ያው ጣፋጭ ሚስት እንዲሰጠው፣ ያገባ ከሆነም ያው ጣፋጭ ነገር እንዲሰጠው። Anyways ቡና እንጠጣ ቤተሰቦች።
እና ቡና እንጠጣ። አርሂቡ።
ቡና ያው daily ነው እኛ ቡና የምንጠጣው ማለት ይቻላል። በየቀኑ ቡና ይፈላል። አንድ ሲኒ ያው ይጠጣል። ድብርት ምናምን ካለ ድራሹ ይጠፋል ማለት ነው።
ቁጭ በል እስኪ። አሁን እንግዲህ ወደ ምንድን ነው የምንሄደው? ሮባ ና ወደዚህ እዛ ቁጭ በል ና ና።
ቁም ነገር ግን ቆይ ምንድን ነው ያዘጋጀው?
የሆነ ለየት ያለ ነገር ነው፣ መናገር አይቻልም።
እሺ ግን ቪዲዮ እየሰራን ነው።
በተመልካቾቻችን
መናገር ካልተቻለ እዚህ ላይ ምን ላይ ነው ታዲያ መናገር የሚቻለው?
ቡና እንጠጣና ጨርስ፣ በመጀመሪያ እንዳይደፋብን፣ ከዛ ወደ ፕሮግራም ይሄዳለሁ ማለት ነው። ትንሽ የበለጠ እንዲያነቃቃን አይደል ባባዬ?
ባባ ነው የምትወደው ማማ?
አሁን ባባ አይኑ ሊታሰር ነው። ይህ ሽልማት ነው፣ ስጦታ ነው፣ ምንድን ነው ያው
እንዲያውም ስጦታ ናፍቆኛል እና ስጦታ በጣም ስጦታ ይሆናል ብዬ ገምታለሁ።
ስለዚህ
ያ ታድዬ ነው እንግዲህ። ምን አይነት ስጦታ ይሆን?
ብዙም አላጠብቅም ያው ስለማይታይ። ውድ ተመልካቾች እንግዲህ
ሮቤል።
ተው እንዳትበል እንጂ።
ሮቤል። ኧረ እኔን አታውቀውም። ሮቤል።
ስጦታችን እንግዲህ ምንድን ነው?
ሮቤል።
እንደምታዩት ይሄን ይመስላል።
ና።
አሁን መገለጥ ትችላለህ።
የምርሽ ነው?
አዎ የምሬ ነው።
ኦ እንግዲህ ምን አይነት ስጦታ ይሆን? ብቻ እርግጠኛ ነኝ ሽቶ ምናምን።
ሽቶ
ያው ሽቶ በጣም ስለምወድ ሽቶ፣ ሰዓት፣ በተለይ ሰዓት በጣም ነው የምወደው። ያው እንግዲህ ስጦታ already ሴት ልጅ ስጦታ ስትሰጥ ለባሏ ያው ሰዓት፣ ሽቶ ምናምን ምናምን ነው። ገምቱ እስኪ ምን ገምቱ? እናንተማ እያያችሁ ነው። እኔ ግን በቃ እሺ ከምንና ከምን ልገምትሽ ስጦታ?
አይ ደስ ካለ ነገር ገምት።
ሰዓት፣ ሽቶ፣ ያው እኔ የምወዳቸው ስጦታዎች ታውቂያለሽ፣ ሰዓት፣ ሽቶ ምናምን ነው።
ከሽቶ በላይ እስኪ የምትገምተው ካለ ከሰዓት በላይ።
ስጦታ?
አዎ።
ከሽቶ በላይ ከሰዓት በላይ ስጦታ ሌላ እንግዲህ መቼስ
እባክህ ሻሹን አንሳው።
Okay, ready.
Ready ልቁም እንጂ ቁጭ ብዬስ surprise አርግዣለሁ።
የምርሽ ነው ወይ?
ይኸው።
የምርሽ ነው?
አዎ።
ቁም ነገር።
ከምር።
ሮቤል።
ሮባዬና ሮቤል የሁለተኛ ልጅ አባት ልትሆን ነው።
አንቺ የምርሽ ነው እንዴ?
አዎ። ምን ነው?
እኔ ምንም ያው ምን እሆናለሁ እኔ?
ተው ተው ሮባዬ።
ሮባዬ ተው። እንካ አልፈልግም እያለ።
ሮባዬ እንግዲህ እህት ትሁን ወንድም ይሁን
እግዚአብሔር ይመስገን በይ ቁም ነገር።
እ?
እግዚአብሔር ይመስገን ማለት
ምን ነው መሀላ ከእግዚአብሔር ማሄ የሚታየው እያሳየው አይደል? ምን ነው?
እኔ እያየሁት ነው ግን
እና ምን ነው መሀላው ላይ ሄድክ ብዬ ነው። ይሄ ሁሌ የምናይበት ሮቤል ማርግዤ እያለ አይቼ በዚህ ነው እርግዝና።
አይ ነው ግን እኔ ደስ ይለኛል፣ ችግር የለውም ብታረጊ normal ነው።
አይደለም?
ግን እንዴት ሆኖ ነው እንጂ ማለት ግራ አገባሽ።
ማለት እንዴት ነው ይሄ check ማድረጊያ መስሎኝ።
አይ ነው check ማድረጊያ ነው፣ እያየሁት ነው።
እና
ተው ሮቤል።
ደስ ያለ ነገር አትመስልም። ያንተ ደናግጣ ይሁን አላውቅም። ተደናግጣ ይሁን እኔ እንጃ ብቻ።
ምንድን ነው? አይ እኔ አንደኛ እኔ የጠበቅኩት ነገር ሌላ ነው። ስጦታ እስቲ ሽቶ ምናምን የሆነ ሌላ ነገር ነውና surprise ነው የሚባለው መሰለኝ ይሄ።
አዎ።
ሰው
እና ይሄም እኮ ስጦታ ከሽቶ በላይ ከምንም በላይ
አይ ነው አይ ነው አይ ነው ከምንም ከምንም በላይ ስጦታ ነው።
እና
ልጅ ከሁሉም በላይ ስጦታ ነው። በዚች ምድር ላይ ያሉ ከሚባሉ ውድ ስጦታዎች ሁሉ ትልቁ ስጦታ ልጅ ነው አውቃለሁ። በልጅ እጦት የሚሰቃዩ ብዙዎች ስላሉ ማለት ነው። So እኔ ግን ግራ ያጋባኝ ነገር ትንሽ ተወዛግቤያለሁ። ይቅርታ ግን መሲ serious cut cut ግን ይደረጋል ይሄ ቪዲዮ።
ማለት ምንድን ነው?
እግዚአብሔር ማለት ይቆረጣል ቪዲዮ።
Cut ማለት? ለምን?
የምሬ ነው።
ለምን?
ማለት እንዴት ነው መቼ ባለፈው የዛሬ ስንት ወር ነው? ከ2 ወር በፊት ማለት ነው። ሮቤል ተው እንጂ እንግዲህ አብረን ሄደን ነው የእርግዝና መከላከያ የወሰድሽው። ሰው እንዴት ልታረግዝ ቻልሽ ነው?
አለፈ። አይ እኔ ያኔ ወስጄ ነበር። በእርግጥ ያን አልቋል። ግን ባለፈው ይህን አሁን ላይ የፈለግኩት ምንድን መሰለ፣ ባለፈው ያመመኝ ነበርና እንደውም ጨጓራ ነው እያልከኝ ነበር አንተ።
አልቋል ማለት ምኑ ነው ያለቀው?
ጨጓራ ጭምር ነው እያልከኝ በጣም ነበረ ልቤን ሲያመኝ የነበረው ሲያቅለሸልሸኝ ስታለ እና ጨጓራዬን ምናምን ያም ነበር ያመመኝ የመሰለኝ። ከዛ በኋላ ግን የሆነ ሌላ ሌላ ስሜት እየተሰማኝ ሲመጣ ይህን check አምጥቼ check ሳደርገው ሁለት ቀይ አሳየኝ ማለት ነው። ከዛ ያው እንግዲህ surprise ላድርግ ብዬ በዛው አጋጣሚ
እጅ ልጅ እየቀለድሽ ነው።
ደስ ብሎኛል። በነገራችን ላይ
እየቀለድሽ ነው ዙሪ የምሬን ነው፣ እየቀለድሽ ነው።
ደስ ያለ አትመስልም ሲያያዩ ምንድን ነው?
እንዴ አንቺ ምን ሆነሻል? ያምሻል እንዴ?
እና ምን እና
ደስ ያለ አትመስልም ማለት አይ እኔ ገርሞኝ ነው እኮ እንዴት ደስ ምን ነው የሚያጋጥመው ማለት የእርግዝና መከላከያ ወስደሽ እንዴት ነው ልታረግዢ የቻልሽው ነው እኔ የገረመኝ።
አንዳንዴ ያጋጥማል። የእርግዝና እንግዲህ እንደመጣው ነበር ከዚህ 3 ወር የወሰድኩት አይደል?
እሺ።
አሁን እዚህ ከመጣው ስንት ወሬ ነው? ስሜቱ ልክ ሮቤልን ሳረግዝ እንደተሰማኝ ስሜት ነበር የተሰማኝ። ከዛ በኋላ ግን ያው ተደናገጥኩና እኔም አልነገርኩም። አሁን ሳየው ግን ይሄን ባየሁበት ጊዜ ደስ አለኝ በቃ። እና ለአንተም surprise ላድርግ ብዬ ነው እንግዲህ።
Well እንግዲህ welcome ነው።
እንኳን ደህና መጣ።
እኔ ግን ግራ ተጋብቻለሁ። Serious የምሬ ነው የምልሽ። ማለት
ግራ መጋባት ብቻ ሳይሆን ተደናግጥ።
እንዴት ነው ተደናግጣል ማለት? ምን እኔ እኮ ባለቤት እኮ ነሽ። ምን የሚያደናግጥ ነገር አለው?
ስለዚህ እንግዲህ ተከሰተ፣ መጣ፣ እግዚአብሔር ይመስገን ሰጠን ሁለተኛ ልጅ።
እንግዲህ ያው
የተመሰገነ ይሁን።
ከመጣ መቀበል ነው።
ደስ ብሎኛል።
አንተ ጓደኛ እየመጣ ነው።
ሮባዬ መጥቷል። እሺ
ሮባ ሴት ናት፣ ሴት ናት፣ ሴት ናት። ሮቤል።
ሴት ነው የምትፈልገው?
ተው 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 ተው።
ሮባ ተው።
ያው እንግዲህ እግዚአብሔር ካመጣው ያው እውነት ከሆነ ማለት ነው። በልጥ ግን ሕክምና ሄደሽ check ትደረጊያለሽ።
ችግር የለም።
Normal ነው።
እንሄዳለን።
አዎ፣ እና ከመጣ እውነት ትክክለኛ እርግዝና ከሆነ እሰየ፣ welcome new baby፣ አዲስ baby።
እንሄዳለን እንግዲህ።
እንግዲህ ሴት ልጅ ትሆናለች አዲስ ከመጣችም ማለት ነው። ሰው እንጂ ሮቤል።
እስኪ እንግዲህ ምን ተሰማ?
እና Well እኔ ምን የተሰማኝ ነገር ምንም ያው በቃ አንቺ ምን ተሰማሽ?
እስኪ እኔ ደስ ብሎኛል።
በቃ እኔም ደስ ብሎኛል።
እኔማ በጣም ነው ደስ ያለኝ። እንግዲህ ለልጄ የምትሆን እህት ይሁን ወንድ እንግዲህ እግዚአብሔር አምላክ ብቻ ጤነኛ ልጅ ይስጥ።
አይ ነው፣ አይ ነው ግን
ስለዚህ እኔም ደስ ብሎኛል በጣም፣ ሮባዬም ደስ ብሎታል አይደል?
ደስ ይላል።
እንግዲህ ውድ ተመልካቾቻችን ብሬክስ ሀበሻዊ prank ተደርጓል ማለት ነው። እ? Prank አድርጌዋለሁ። Prank ኡ ተሳክቷል ብዬ አስባለሁ። አላረገዝኩም፣ prank ነው።
እኔ ግራ ተጋብቻለሁ።
ምን ነው?
ምንም በቃ ሁሉም ነገር የሆነ እየቀለድሽ ነው ያለሽ። ምንም አላውቅም ሲጀመር።
Prank ተደርጋል። በነገራችን ላይ ቅድም እየሰራው ነበር kitchen ውስጥ ሆኜ ቡና እያፈላው እያለ ለምንድን ነው ፊት ለፊት ገስ ያደረኩት ካሜራውን surprise ያልኩት እንዳትነቃብኝ ነው። ገባ?
እሺ፣ ይሄ ከየት አመጣሽው?
ይህን ገዝቸው ነው።
ገዛ
ገዛሁትና እዚህ ላይ በቃ የሆነ ነገር ተጠቀምኩኝና ሁለት መስመር እንዲመጣልኝ ያደረኩት። ውድ ተመልካቾቼ ቅድም እንዳያችሁኝ ፔፕሲ ነበር ያደረኩበት እዚህ መሀል ላይ ፔፕሲ አድርጌ ግን ያው አንደኛው ትንሽ አንደኛው
የሚገርም ነው። አንተ የረፍ
ፔፕሲ ሳደርግበት normal እንትን ቀይ መጣልኝ። ብዙም ያው አላስነቃብኝም። ነገር ግን አሳምኘው ነበር፣ አምኖ ነበር።
እኔ ቁም ነገር ማለት አሁን ራሱ prank እያለች ራሱ by the way ትንሽ የተወዛገበ ስሜት ነው ውስጤ ላይ ያለውና
እና አምነህ ነበር እንዳረገዝኩኝ፣ ደስ ብሎትም ነበር አይደል?
Yeah, of course.
አንዳንዴ እንግዲህ ትንሽ ድንገት ለወንዶች አረገዝኩ ስትሏቸው ያው የመደናገጥ ያለ እንግዲህ ያው ትንሽ ሊያስደነግጥ የሚችለው ያው በጓደኛነት መልክ እያሉ ድንገት ሲረገዝ ያኔ ለሴቷም ለወንዱም ሊያስደነግጥ ይችላል እንጂ በባልና በሚስት መካከል ግን ያው normal ነው።
አይ። አዎ፣ አዲስ ፍቅረኞች፣ ጀማሪ ፍቅረኞች በጓደኝነት ላይ ያሉ ምናምን ሳያስቡት እርግዝና ሲፈጠር ትንሽ ሊያስደነግጥ ይችላል።
በዛ ላይ ትንሽ
ለምን ቤተሰቦች የማያውቁት ነው ምናምን አልተጋቡ ምናምን ነው የሆነ ዝም ብሎ በፍቅር ወይም በጓደኝነት ያለ እንትን ስለሆነ ትንሽ ሊያስደነግጥ ይችላል። ከዛ ውጭ ያለው በትዳር ላይ ምንጊዜም እርግዝና ቢከሰት ምንም የሚያደናግጥ ነገር የለውም። በእርግጥ እኔ እንደኔ አመለካከት አሁን ከመጀመሪያው ከበኩር ልጅ በኋላ የሚመጡት ልጆች ወይም የሚወለዱ ልጆች እርግዝና ሲረገዝ በእንትን ቢሆን ብዬ ነው የማምነው እኔ ለራሴ like በ plan ማለት በዚህ ጊዜ መረገዝ አለበት።
በፕላን ነው።
ለምን ለምሳሌ አንቺ አሁን እዚህ ሆነሽ ብታረግዢ ያለውን ነገር ታውቂዋለሽ። ገብቶሻል አይደለ? የምትኖሪውን life ታውቂዋለሽ። ያለሽው የሰው ሀገር ነው።
በነገራችን ላይ ያው ሁሉም አሁን እንዳልከው በፕላን ቢሆን አሪፍ ነው። ግን ደግሞ አንዳንዴ ሳታስቡት የሚከሰት ነገር አለ።
እሱም already ተከሰተ ማለት ነው።
ያነ ተከሰተ ነው።
ተከሰተ ነው።
ጥንቃቄ
ግን ጥንቃቄ ያስፈልጋል።
ጥንቃቄ ያስፈልጋል። ከጥንቃቄውም በላይ ደግሞ እግዚአብሔር አምላክ የሚሰጣችሁ ከሆነ በሚሰጣችሁ ጊዜ ለምን ሰጠኝ ብሎ እንትን ማለት አይቻልም። ስለዚህ ግን እንደኔ አሁን አብዛኞቻችን ተመልካቾቻችን ለሮቤል እህት ውለዱለት ምናምን የሚሉ አሉ አይደል? በዚያው አጋጣሚ ለእናንተ ይህን መልስ መመለስ የምፈልገው እኔ ብወልድ ደስ ይለኛል፣ እሱም ደስ ይለዋል። ነገር ግን አሁን እንደምታዩት ያለንበት ሁኔታ በጣም ከባድ ነው። ከሀገራችን አንጻር ስደት ላይ እኔ በእውነት ለመናገር ስደት ላይ ሁኜ ዳግም ማርገዝና መውለድ አልፈልግም። ምክንያቱም የመጀመሪያውን ስቃዬና የመጀመሪያውን ፈተናዬን ያየሁት እኔ ነኝ። በጣም ከባድ ጊዜ ነበርና አሁን መውለድ የምፈልገው ከሀገሬ ከቤተሰቦች ጋር ሁኜ በቃ የብሬክስ እናትም የኔ እናትም ሁሉም ቤተሰብ ባለበት አካባቢ ሁኜ ነው መውለድ የምፈልገው እንጂ ዳግም ስደት ላይ ሁኜ እንደገና በቃ ያንን ፈተና ማየት አልፈልግም።
ያው ስደት ላይ ሆኖ መውለድ ምንድን ነው ይሄ ስሜቱ የሚያውቁት ስደት ላይ ሆነው የወለዱ ሴቶች ነው ስሜቱን በደንብ የሚያውቁት።
አዎ በጣም
እና ምናልባት በጣም የተመቻቸለት ሰው
ምንም የተመቻቸ ኑሮ ይኑርህ፣ ቤተሰብ የሌለበት ቦታ ላይ ማርገዝና መውለድ ከባድ ነው።
አይ ነው፣ ምንም ጥያቄ የለውም።
ምክንያቱም የምትታረሰው አስተራረስ እንትን አይደለም። በጣም ብዙ ነገር አለ፣ ብዙ ነገር ያስፈልጋል። ስለዚህ አገራችን ሰላም ሆኖልን ህዝባችን ሁሉም ነገር ሰላም ሆኖ አገራችን ላይ ሆነን ባረግዝ ደስ ይለኛል። ለልጄም ጥሩ ነገር እንዲሆንልኝ ኢትዮጵያ ሁኜ ብወልድ ነው ደስ የሚለኝ። ስደት ላይ መውለድ አልመኝም። ሀገራችን ሰላም ያርግልን። ከሀገራችን ላይ ስንሄድ እንወልዳለን። ለሮቤል ሁለተኛ እህት እንወልድለታለን ማለት ነው።
እውነት ነው። ያው እንግዲህ እኛም እሷ እንዳለችው እኛም በዚህ ሰዓት ስንጠብቅ የነበረው፣ ተስፋ ስናደርግ የነበረው እግዚአብሔር ሀገራችንን ሰላም አድርጎልን ህዝባችን ሰላም ሆኖ ይሄ ጦርነት የሚባለውም ነገር ጠፍቶ ከናፈቁን ቤተሰቦቻችን ጋር እንገናኛለን ብለን ነበር ተስፋ ስናደርግ የነበረው። ግን ጦርነቱ እንደገና ገርሽቶ በአዲስ መልኩ እንትን እያለ ነው ያለው። በዚህ መሀል ላይ ያው እርስ በርሳችን ነው እየተገዳደልን ያለ ነው። እርስ በርሳችን ነው እየተጠፋፋን ያለ ነው። ወንድም ወንድሙን ነው እየገደለ ያለው። ከዚህ ጦርነት ማንም ይሁን ማንም አትራፊ የሆነ ሰው የለም። ከዚህ ጦርነት የምናተርፈው ነገር ቢኖር ሞት፣ ረሃብ፣ እልቂት ካልሆነ በስተቀር ሌላ ምንም የምናተርፈው ነገር የለም። ብቻ እኔ ምንም የምለው ነገር የለኝም። ፈጣሪ ሁሉም ነገር ሰላም ያድርገው፣ በምህረቱ ይጎብኘን። በተለይ ደግሞ አዲሱን ዓመት 2015 ይህንን ክፉ ጦርነት ጠፍቶ አቁሞ ሁሉም ነገር ሰላም የሚሆንበት፣ ሀገር ሰላም የሚሆንበት፣ ህዝብ ሰላም የሚሆንበት፣ በቃ ይሄንን እየተፈናቀለ ያለው ህዝባችን በልቶ ጠግቦ የሚያድርበት ጊዜ ያምጣልን። እኔ ሌላ ምንም አይደለም እና ሰው በገዛ ሀገሩ ቀየውን ለቆ ነው እየተፈናቀለ ያለው፣ በረሃብ ነው እየተሰቃየ ያለው። ግማሹ ይሞታል፣ ግማሹ በረሃብ ይሰቃያል፣ ግማሹ ይፈናቀላል። በቃ ይሄ ነው ያለው። ምንም ጦርነት ለኛ ምንም አይፈይደንም። ሰላም ናፍቆናል። በቃ እግዚአብሔር ሁሉም ነገር ሰላም ያድርግልን፣ ሀገሩም ሰላም ያድርገው፣ ህዝባችንም ሰላም ያድርገው።
እንግዲህ የዛሬው ፕሮግራማችን ይሄን ይመስል ነበር። ስለተከታተላችሁ እናመሰግናለን። ከወደዳችሁት ደግሞ like ማድረጋችሁን አትርሱ። እንወዳችኋለን፣ እናከብራችኋለን። በስተመጨረሻ
መልካም ጊዜ ይሁንላችሁ። Thank you። ያው ለቻናላችን አዲስ ከሆናችሁም ቻናሉን subscribe በማድረግ ቤተሰብ ሁኑ። ቪዲዮውን like ማድረጋችሁ እንዳትረሱ። በዚሁ አጋጣሚ ደግሞ ከ100,000 በላይ followers የነበረው የቲክቶክ አካውንቴ ተዘግቷልና ምናልባት በዛን የቲክቶክ አካውንቴ ቤተሰብ የነበራችሁ፣ ከዚህ ቀደም ስትከታተሉኝ የነበራችሁ ቤተሰቦች አዲስ የቲክቶክ account ከፍቻለሁ። Link ኡ የመጀመሪያው comment ላይ አስቀምጥላችኋለሁ። እየገባችሁ follow አድርጉ፣ ቤተሰብ ሁኑ ለማለት እወዳለሁ። መልካም ጊዜ ይሁንላችሁ። ሰላም ይስጠን።
Bye.